Hello, hello, hello! አዲስ አበባ አዱ ገነት መሴ ሪዞርት ለጤንነት የዕለተ ሮብ የሰኔ 28 ቀን የሳምንቱ አካፋይ የመሴ ሪዞርት መንኮራኩር ላይ ተሳፍራችሁ ትገኛላችሁ። ወደ 10ኛ ፕላኔት ሰላም፣ ፍቅር፣ ደስታ፣ ጤና ብቻ ወደ ነገሰባት ራማ ፕላኔት እያበረሩላችሁ የሚገኙት ኤልሳ አሰፋ፣ ገነነ መኩሪያ ሊብሮ፣ ባህሩ ጥላሁን አሁንም አብረዋችሁ ናቸው። የሪዞርቷ ጀንበር መቼ ትጠልቃለች? ቅዝቃዜን ሽራ የሪዞርቱን አድማጭ ሁሌም ታሞቃለች። ቢዘንብ ባይዘንብ እኛ ምን ተዳችን፣ ሙቀት ያመነጫል መሴ ሪዞርታችን የሚላችሁ መሴ ሪዞርት የዕለተ ሮብ የሰኔ 28 ቀን የሳምንቱ አካፋይ ፕሮግራም ላይ እንገኛለን። ደስ የሚል ቆይታ እያደረጋችሁ፣ እየተዝናናችሁ፣ ፈገግ እያላችሁ ቅዝቃዜውን ወደ ሙቀት እየቀየራችሁ እንደሆነ ተስፋ እናደርጋለን። መላው ዓለም በመገናኛ ብዙኃን የፊት ገጽ ሰጥቶት እየተነጋገረበት የቆየው የለንደን እሳት አደጋና አዳዲስ ክስተቶች መኖራቸው አይዘነጋም። እሳት በሚነሳበት ጊዜስ ምን ማድረግ፣ ምን ጥንቃቄ ማድረግ አለብን የሚሉ መረጃዎች እየወጡ ይገኛሉ። የለንደን እሳት አደጋና አዳዲስ ክስተቶችን ኤልሲ ዛይረን ሌዲ ወደ እናንተ ታቀርብላቸዋለች።
አመሰግናለሁ መሴ። ከለንደኑ የእሳት አደጋ ጋር ተያይዞ በርካታ ኢትዮጵያውያን፣ አፍሪካውያን እንደዚሁም ደግሞ የለንደን ነዋሪዎች የሆኑና ሌሎችም ሕይወታቸው ማለፉን በተመለከተ ተከታታይ መረጃ ስናደርስ ነበር። በርካታ ሰዎች በዚሁ ህንፃ ላይ ይኖራሉ ከመባሉ ጋር ተያይዞ የሟቾቹ ቁጥር በአግባቡ አልተገለጸም የሚሉ ቅሬታዎችም፣ የብሪታንያ መንግስት ይህንን ደብቋል የሚሉ የተለያዩ ቅሬታዎችም ሲወጡ ነበረ። አሁን ላይ በመንግስት የተረጋገጠው 80 አካባቢ ናቸው የሟቾቹ ቁጥር የሚል መረጃ ነው። ነገር ግን ከዚህ በላይም ሊበልጥ እንደሚችል ጥርጣሬ ያለን የሚሉ ሰዎች አሉ። ለማንኛውም ፍለጋው ግን ምናልባት እስከዚህ ዓመት መጨረሻ ድረስ እንደሚቀጥልና አዳዲስ ነገሮችም ሊወጡ እንደሚችሉ ፖሊስ ቀደም አድርጎ ገልጿል። አሁን ላይ በቀጠለው የዚህ የፍለጋ ሂደት ላይ ታዲያ የ87 ሰዎች ቅሪት ተገኝቷል ተብሏል። የሟቾቹ ቁጥር በፖሊስ የተረጋገጠው 80 ነው። አሁን ደግሞ የ87 ሰዎች አካል ተገኝቷል ሲባል የሟቾቹ ቁጥር ይሄን ያህል ይሆናል ማለት አይደለም። የዲኤንኤ እና ሌሎች ምርመራዎች ይካሄዱና ወይ አንድ አይነት ሰዎች ወይ ደግሞ የተለያዩም ናቸው የሚለውን ነገር ለማረጋገጥ ፖሊስ እጥራለሁ ማለቱ ነው የተዘገበው። ከዚህ ጋር ተያይዞ ለተፈናቀሉ ሰዎች መኖሪያ ቤት የመስጠትና ሌሎችም አይነት ጥረቶች እየተደረጉ ነው። ነገር ግን ቃል በተገባው መልኩም አልተደረገም የሚሉ አይነት ቅሬታዎች እንዳሉ ነው የተገለጸው። የዚህ የለንደኑን ግሪንፌል ታወር የተመለከተው ዜና ይሄ ነው መሰለኝ። አንዳንዴ ግን እሳት ቢነሳ ምንድን ነው የሚደረገው? ለምሳሌ ከዚሁ ከለንደኑ የግሪንፊል አደጋ ጋር ተያይዞ አፍና አፍንጫቸውን በጨርቅ አፍነው የወጡ ሰዎች ወደ ጭሱን ማለት ነው የተለያየ አይነት ዘዴዎችን የተከተሉ ሰዎች እንዳሉ ይሰማል ታሪካቸውን ወደኋላ ላይ ሲናገሩና ምናልባት እሳት ቤት ውስጥ ሲያያዝ ምንድን ነው የምናደርገው?
Okay፣ ጭሱን ፍራ።
አንደኛ ድንጋጤ ይኖራል።
አሁን
ሁለተኛ ቀድሞ መረጃው ከሌለ የሚያባብስ ድርጊት ውስጥ ሁሉ መግባት ይኖራል እና ምንድን ነው ማድረግ ያለብን የሚለው ነገር ሲነሳ ብዙ ሰዎች ልንቸገር እንችላለን ከድንጋጤው ከመረጃው ጋርም ተያይዞ። ለማንኛውም ያው ብዙ ጊዜ የሚመከረው ያው በእኛ ሀገር ህንፃዎች ላይ fire alarm ያላቸው አሉ።
ብዙ ያሉ አይመስለኝም።
ውጭ ሀገር መኖሪያ ቤቶች ጭምር አላቸው።
አዎ፣ ቡና እንኳን ስትቆይ ኤልሲ ጭሱ ወደ ላይ የሚወጣ ከሆነ ሳይረን ታሰማለች እና ቶሎ እንዲያውም አንዳንድ አበሻ ቤቶች ውጪ ምን ያደርጋሉ መሰለሽ፣ ሁልጊዜ ቡና ስለሚቆሉ ባህልም ስለሆነ ኢትዮጵያዊ ባህልና ወግ ስለሆነ እቺ alarm ዋ ስለምትጮህ ሄደው ከላይ አንደኛውኑ ያጠፏታል ወይ ይነቅሏታል አንዷን fuse። Because መንግስት ነው የሚገጥመው። የመንግስት ቤቶች ወይም የ private ቤቶች አይደሉም የምትከራየው። ሁልጊዜ በቆላ ቁጥር እሷም ትጮኻለች። ስለዚህ ያን እንዲያውም እንዲሁ ይህንን ካነሳን በጣም የተገረምኩትን አንድ ነገር ልንገርሽ። ጭስ ሲያመነጭ ወደ ላይ ከላይ ያለው እሳቱን ለማጥፋት ጭሱን ለማጥፋት ውሃ የሚረጭም የተገጠመለት አዳራሾች አሉ። በቤት ሲሆን alarm ኡ ብቻ ነው የሚጮኸው። አዳራሾች ላይ ግን ወዲያውኑ ውሃ መርጨት ይጀምራሉ። እና በአጋጣሚ ሰርግ ነበር የተደገሰው። ሰርግ ተደግሶ ይሄ ጭስ ርችት ምናምን ሲሆን ሳይታሰብ ውሃውን መርጨት ጀመረ ከጣራው ላይ እና ያ የት ላይ ይወርዳል? የሙሽሮቹን ኬክ አበላሸባቸው።
Oh my God።
እና እንዲህ አይነትም ነገር አለ ደግሞ።
ለማንኛውም በእኛ ሀገር ይህ ያልተለመደ ነው። ነገር ግን ከጥንቃቄ እርምጃዎች ጋር ተያይዞ የማስጠንቀቂያ ደወል ቢኖር ብለው የሚመክሩ አሉ። ከዛ ባሻገር ግን የአደጋ ጊዜ መውጫ ደግሞ በጣም አስፈላጊው ነገር ነው። መኖሪያ ቤቶቻችንን ስናይ ከዚህ ቀደምም አንስተነዋል ይህንን ጉዳይ። መስኮት የለም፣ በሩ ቢዘጋ በመስኮት መውጣት የማይቻልባቸው ናቸው የአብዛኛው ሰው ቤቶች።
Okay፣
የኮንዶሚኒየም ቤቶችን ማየት ይቻላል። ለምሳሌ በርካታ ሰዎችን የያዙ ናቸው።
አብዛኞቹ መስኮቶች ፍርግርግ ናቸው፣ የግለሰብ መኖሪያ ቤቶች ጭምር ማለት ነው።
በ grill ነው የሚሰሩት የፍርግርጉ። እሱ ደግሞ ምን እንደሚታሰብ ታውቂያለሽ ኤልሲ? ልጅ ያላቸው ከሆነ ሾልከው በዚህ ይወድቃሉ ወደ ውጪ ብለው ስለሚታሰብ ባዶ መስታወት አይተውም ወይ ክፍት ቦታ አይተውም። በ grill ነው እንዳልሽው፣ በፍርግርግ ብረት ነው የምትደፍነው። ያ ደግሞ ለአደጋ ጊዜም ሾልኮ መውጫውን ሙሉ ለሙሉ ነው የሚያሳጣው።
አዎ፣ ምንም አይነት መውጫ የለም እና ይህንንም ማሰቡ ጥሩ ነው። አንዳንድ ህንፃዎች ላይ ደግሞ አይተህ ከሆነ የአደጋ ጊዜ መውጫ ይባልና ያገለገሉ እቃዎች የፍርስራሽ ምናምን ያደርጉባቸዋል።
አዎ አዎ፣
ድንገት አደጋ ቢያጋጥም እንኳን በዛ በኩል ማለፍ የማይቻልበት ሁኔታ ይኖራል።
ተዘግቷል already። አዎ፣
አንዳንዶቹ ይቆልፉታል፣ ሌሎቹ ደግሞ እንጨት ወይ ድንጋይ እንዲህ እንዲህ አይነት ነገሮችን
የማያስፈልጉ ግን አንድ አንድ ጊዜ እጠቀምበታለሁ ብለሽ የምታስቢያቸውን ልቅምቃም እቃዎች ትከችባቸዋለሽ።
አዎ እንዲህ አይነት ነገሮች ስላሉ ቀድሞ ምንድን ነው አይሆንም እንትተሽ ይሆናልን ባሰብሽ የሚባል አባባል አለና ለምናልባቱ የአደጋ ጊዜ ጥንቃቄ መውጫዎች ስለሆኑ ህንፃዎች ላይም የግለሰብም የመንግስትም ሊሆን ይችላል።
እውነት ነው።
ይህንን ማሰቡ መልካም ይሆናል። እሳት ግን ድንገት ከተነሳ ሰዎች ወለል ላይ መተኛት አለባቸው።
Okay
ምክንያቱም ሙቀት ሲኖር ጭሱና ሙቀቱ ወደ ላይ ነው የሚሆነው እና ቅዝቃዜ ወደ ታችኛው ወለል አካባቢ ይመጣል። ስለዚህ እሳት አደጋ ሲነሳ ሰዎች ወለል ላይ መተኛት አለባቸው የሚል የጥንቃቄ መልእክት አለ። መሬት ላይ ከተኙ በኋላ ለምሳሌ ጭስ ካለ እርጥበት ያለው ጨርቅ ከተገኘ አሪፍ ይሆናል። ካለዛ ግን በጨርቅ ደግሞ አፍና አፍንጫቸውንም መያዝ ይኖርባቸዋል ማለት ነው። ምክንያቱም ጭሱ ለምሳሌ መርዛማ ነገር ሊሆን ይችላል፣ ፕላስቲኮች፣ ሌሎች ነገሮችም ሊቃጠሉ ይችላሉ እና ራሳቸውን ስተው ሰዎች እንዳይወድቁና ለተጨማሪ አደጋ እንዳይጋለጡ ማምለጥ ሲችሉ ማለት ነው። ስለዚህ በጨርቅ አፍና አፍንጫቸውን መያዝ እንደዚሁ ይመከራል። በአጋጣሚ ደግሞ ልብስ ከተያዘ ምንድነው መንከባለል፣ ፊትን ሸፍኖ መንከባለልም እንደዚሁ ከሚመከሩ የአደጋ መከላከያ ዘዴዎች መካከል ይጠቀሳል።
okay፣
እና አደጋ ከሆነ ደግሞ ውሃ፣ እኛ ሀገር ዘይት የተቃጠለው ላይ ቅባት እንደዚህ ይደረጋል።
ዘይት። አዎ አዎ፣
ግን ባለሙያዎቹ ይህንን አይመክሩም።
okay
አሁን ያው ራሱ የሚደርሰው አደጋ ይለያያል። የመጀመሪያ፣ ሁለተኛ፣ ሶስተኛ እየተባለ ከቆዳችን አወቃቀር ጋር ተያይዞና የመጀመሪያችን የቆዳ ክፍል ላይ ከሆነ ውሃ ማድረግ ነው። የመጀመሪያው 5 ደቂቃ አካባቢ ውሃ ማድረግ ነው።
okay፣
በቀላሉ ሊድን የሚችል ሊሆን ይችላል። ሁለተኛ፣ ሶስተኛ እያለ ሲሄድ ግን እስከ ስረኛ የቆዳችን ክፍል ሊደርስ ስለሚችል ባለሙያ ማማከርና ወደ የሐኪም እርዳታ ማግኘት ብዙ ጊዜ ይመከራል። ይህንን ነገር አሁን አስበነው ወይ አጠገባችን ያለው ሰው የማይነግረን ከሆነ ትቆማለህ ወይ ጎንበስ ለማለትም ትንሽ አስቸጋሪ ሊሆን ይችላል።
አዎ አዎ አዎ።
ግን እነዚህ ናቸው የጥንቃቄ እንትኖች።
ግን ኤልሲ በጣም ትልቅ ነጥብ ነው መተኛት ወለሉ ላይ ማናደርገው። ስንደነግጥ ግን ይህን ነገር የምናደርግ አይመስለኝም። በቀጥታ ቆመን እንዲያውም ሮጠን ለመውጣት ነው ጥረት የምናደርግ የሚመስለኝና መተኛቱ እንዲያውም እኮ በትምህርቱም አለ የሞቃታማ አየር ሞለኪሎች ከቀዝቃዛው ቀላል ናቸው። ስለዚህ ወደ ላይ ነው የሚሄዱት። ቀዝቃዛው
ኬሚስትሪው ይሄ ነው።
ኬሚስትሪ እየሰራን።
እየተከታተላችሁን ስለሆነ እኔ በጣም የገረመኝ ቅድም ገኔ ሲያነሳ ነበር አንድ ነገርና የግብ ጠባቂዎችን በለጠ ወዳጆ 19 ብር ከ75 ሳንቲም ነበር የሚያገኘውና 7 ሜትር ከ30 የሚጠብቀው ወሩን ሙሉ በ19 ከ75 ነው ስትለን ነበረ።
ለዛም ደግሞ እኮ ውጤታማ ሆኗል።
Okay
ከሌሎች የተሻለ ከሚከፈላቸው የተሻለ ነበር።
okay
ብሔራዊ ውትድርና ዘማች ነው። የብሔራዊ ውትድርና ደግሞ 19 ከ75 ነው። እሱ እኮ ከድቶ ነበር ከብሔራዊ ውትድርና።
okay።
ናዝሬት ትውልድ ሀገሩ ሄዶ ብስክሌት ሲነዳ በሲቪል መኪና መጥተው በጣም ነው የምናደንቅህ አሉት። እስቲ አንድ አፈናጠን ብለው ጆሮውን ጎትተው አስገቡት። እኛ አንተ ስለሆንክ ነው እንጂ እንጠፈጠፍ ነበር ብለው ሌላ ሰው ሲይዙ እንደዚህ ነው ቀጥቅጠው ነው የሚያስገቡት። አምጥተው እዚህ በረኛ ሆነ። የብሔራዊ ውትድርና ዘማቾች ያኔ 80 ዓመተ ምህረት ምድር ጦር የተጠናከረ ጊዜ ብሔራዊ ውትድርናዎች ናቸው። ታሪኩ መንጀታ፣ ክፍሌ ቦልተና፣ አለም ሰገድ እነሱ በአፈሳ ነው የገቡት። እፈሱን ብለው እኮ ነው ብሔራዊ ውትድርና ያኔ እኮ ታመልጣለህ አይደል?
አዎ
እነሱ እፈሱን ብለው መጡ። መኪናው መጣና በአውራ ጎዳና በኩል አፈሰ። ሲታይ የሉም የሚታፈሱት። በዚህ በራስ ግሪን በኩል ሲያፍስ ያው እዛው ገባ። አብዲሳ እሱ በጣም የታወቀ ነው።
አዎ፣ ይትኮባ አዎ፣
በአውራ ጎዳና በኢትዮጵያ ስፖርት ውስጥ ትልቅ ድርሻ ያለው ሰው ነው።
እውነት ነው።
ጉልበቱ ጉልበት አይመስልም። በቃ ከአብዲሳ ጋር እኮ ቦክስ የሚገጥም የለም። ክርክር ከመጣ ወታደሮቹን የማይፈራ ብዙ ጊዜ እንትን ያደርጋቸዋል። እና እሱ ጋር ሄደው የወታደር ልብስ አድርገው ጸጉራቸውን ተላጭተው አላወቃቸውም። ምን ፈልጋችሁ ይላል። መልቀቂያ ፈልገን ይሉት እና እነኛውን የብሔራዊ ውትድርና ተጫዋቾቹ ማለት ነው ደሞዝ ሲወስዱ ስሙን ይዘው ነው የሚሄዱት። ቦርድ ላይ ተለጥፏል። 20 ብር 20 ብር ለመውሰድ 19 ከ75 ነው ደሞዝ። 75 ሳንቲም ዝርዝር የለ፣ አራቱ 1 ብር ይዘረዝሩና ይዘው ይሄዳሉ። ይዘው ይሄዱና ስሙኒ ስሙኒ ይሰጡታል ከፋዩ። ከዛ በኋላ ደግሞ ደሞዛቸውን ይወስዳሉ ማለት ነው። እና የብሔራዊ ውትድርና ዘማች ተጫዋቾች በእንዲህ አይነት ነገር እንትን የሚያደርጉ።
የሚገርሙ ታሪኮችን እያቀረብንላችሁ እንገኛለን። እንግዲህ ቀደም ብላ ኤልሲ የለንደን እሳት አደጋና አዳዲስ ክስተቶችን እና እሳት በሚነሳበት ጊዜ ምን አይነት ቅድመ ጥንቃቄ ልናደርግ ይገባል፣ ወለል ላይ መተኛት፣ እርጥብ ጨርቅ ካለ ደግሞ አፋችንን አፍነን እንዲሁም ደግሞ ጨርቃችን ከተያዘ እዛው ወለል ላይ በጥንቃቄ መንከባለል የመሳሰሉት፣ ግን የአደጋ መውጫዎችን አለመዝጋት፣ እዚህ በኮንዶሚኒየም አካባቢ ካሉም ደግሞ አንዳንድ ነገሮችን ጥንቃቄ መስጠት እንዳለብን እየተከታተልን እንገኛለን። መልእክቶች ሰምተን ተመልሰን እንምጣ።